ናቸው? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የትምህርታችን ርዕስ እግዚአብሔር ያጽናናል የሚል ነው። መዝሙር 68 ከቁጥር 1 ጀምሮ ያለውን በጸሎት መንፈስ ሆነን እናነባዋለን። አቤቱ ውሃ እስከ ነፍሴ ደርሶብኛልና አድነኝ። በጥልቅ ረግረግ ጠለቅሁ፣ መቋሚያም የለኝም። ወደ ጥልቅ ባህር ገባሁ፣ ማዕበልም አሰጠመኝ። በጩኸት ደከምኩ፣ ጉሮሮዬም ሰለለ። አምላኬን ስጠብቅ ዓይኖቼ ፈዘዙ። በከንቱ የሚጠሉኝ ከራሴ ጠጉር በዙ። በዓመፅ የሚያሳድዱኝ ጠላቶቼ በረቱ። በዚያን ጊዜ ያልቀማሁትን መለስኩ። አቤቱ አንተ ስንፍናዬን ታውቃለህ፣ ኃጢአቴም ከአንተ አልተሰወረም። አቤቱ የሰራዊት አምላክ ተስፋ የሚያደርጉ በእኔ አይፈሩ፣ የእስራኤል አምላክ ሆይ የሚሹህ በእኔ አይነወሩ። ቅዱስ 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 የዘመናት አምላክ እግዚአብሔር ሆይ እናመሰግንሃለን። በቸርነትህ በምሕረትህ በማዳንህ ስላሰብከን የሰማይ አምላክ ሆይ ከፍ ያለ ምስጋና የከበረ ቅኔ ለአንተ ይሁን። እንደ ቸርነትህ ከቀኖች የተባረከ ይህንን ቀን፣ ከሰዓትም የተቀደሰ ይህንን ሰዓት፣ ከጉባኤም ደግሞ የተለየ ይህንን ጉባኤ፣ ከድምጾችም ደግሞ የተለየ ይህንን ድምጽ ደግሞ ለባሪያዎችህ ስላደልከን ክብርና ምስጋና ለአንተ ይሁን። እንደ ቸርነትህ ባሪያዎችህን ደግሞ ባዘንበት፣ በደከምንበት፣ በዛልንበት ነገር ሁሉ ማጽናናትህ ትድረሰን። አንተ ስታጽናናን አልጽናናም ማለት አንችልም። ስታበረታንም ጌታ ሆይ አንፍገመገምም። ስታጠነካክረንም አንልፈሰፈስም። እግዚአብሔር መንፈስህን ላክብን። የደረቁ አጥንቶቻችን እንዲለመልሙ፣ ነፍስ የተለያቸው ነገሮቻችን ሁሉ ሕይወት እንዲዘሩ እንደገና ታላቅ ሰራዊት አድርገህ በእፍታህ በትንፋሽህ እንድታስነሳን እንለምንሃለን። ጌታ ሆይ ጊዜው ሰዓቱ ክብሩ ለአንተ በረከቱ ለኛ ይሁን። ለእኔ ለደካማ ለባሪያህ የምናገርበትን ጥበብ፣ ለሚወዱህ ለልጆች ደግሞ የሚሰሙበትን ማስተዋል፣ ለሕዝብህ ለወዳጆች ለሁላችን ደግሞ የምንኖርበትን ጸጋና ብርታት ከሰማይ ላክልን። ከምናውቀውና ከማናውቀው የጠላት መሰናክል ሁሉ ነፍሳችንን አድን። ጋሬጣውን በስምህ አንሳልን። እናገለግልህ ዘንድ ሕይወታችን በነጻነት ነፍሳችን በአርነት እንድትሞላ እንጠይቅሃለን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። ርዕሳችን እግዚአብሔር ያጽናናል የሚል ነው። እኛ የሚታየን ከፊት ለፊታችን ግዙፍ ተራራ ነው። እኛ የምናወራውም ስለ ተራራው ግዝፈት ነው። እግዚአብሔር ግን በማጽናናቱ ከተራራው በስተጀርባ ስላለው መስክ ነው የሚነግረን። እግዚአብሔር ዘላለማዊ በመሆኑ ስለሚያልፈው አይናገርም። አንድ ሰው እግዚአብሔር ስለሚያልፍበት የህይወት ገጽታ፣ ስለሚያልፍበት የህይወት ተግዳሮት ጌታ ሆይ ወዳጅ አይደለህም ወይ? ለምን አልነገርከኝም አለ። አንተ አምላኬ ነህ፣ አንተ ጌታዬ ነህ፣ አንተ ተስፋዬ ነህ፣ ጉዳዬ ካንተ ጋር ነው፣ ንግግሬ ካንተ ጋር ነው። የማልፍበትን የህይወት ገጽታ ለምንድን ነው ያልነገርከኝ? እግዚአብሔር መለሰ፣ እኔ አምላክህ እግዚአብሔር ስለማያልፈው እንጂ ስለሚያልፈው አልናገርም። እግዚአብሔር ይመስገን። እኛ ስለሚያልፈው ተራራ ነው የምንናገረው፣ እግዚአብሔር ግን ስለማያልፈው ህይወት ነው የሚናገረው። እኛ ስለሚያልፈው መከራ ነው የምንተርከው፣ እግዚአብሔር ግን ለዘላለም ስለተጠበቀልን ህይወት ነው የሚነግረን። አዎ እግዚአብሔር ያጽናናል። ፀሐይ ወጥቶም ገና የጨለመባቸው ሰዎች አሉ። ተኝተው አድረው እንደገና የዛሉ ሰዎች አሉ። ምክንያቱም ሐሳብ ያደቀቀውን መኝታ አይጠግነው።
በጭንቀት የተወጠረን ሰው የፀሐይ ብርሃን ብቻውን አያፈካው። ስለዚህም ነግቶ ያልነጋላቸው፣ ተኝተው ያልበረቱ፣ የሚመገቡት ምግብ ወደ ድካም የሚለወጥባቸው ብዙ ወገኖች አሉ። አንዳንድ ጊዜ እነዚህ ወገኖች በዙሪያቸው የሚያጽናና ነገር ይፈልጋሉ። ይልቁንም ከዚህ በፊት በመከራቸው ያጽናኗቸው ሰዎች፣ በችግራቸው የደረሱላቸው ሰዎች ዛሬ ቢገኙላቸው ይመርጣሉ። ብድር እንዲመለስላቸው ብቻ አይደለም፣ የመከራን ምንነት እነርሱ ያውቁታል ብለው። እንደውም መከራን ያዩ ሰዎች በመከራችን ላይ ይጨክናሉ። ጭንቅን ያዩ ሰዎች በጭንቃችን ላይ ይጨክናሉ። በመከራቸው የደረስንላቸው ሰዎች ከመከራችን ባሻገር ቆመው ይመለከታሉ። እኛን ባደከመን ጉዳይ ላይ እነርሱ ዝርዝር ዜና የሚሰሩ ይሆናሉ። እኛን ባዛለን ነገር ላይ እነርሱ ምርምር ውስጥ ይገባሉ። ኢዮብን ታስታውሳላችሁ። ኢዮብ በቅንነት የኖረ ሰው ነው። ቅንም በዚህ ዓለም ላይ ይሞገታል። ኢዮብ በጽድቅ የኖረ ሰው ነው። ጻድቅም በዚህ ዓለም ላይ ይጨነቃል። ጌታ ኢየሱስ ክርስቶስ እንኳ ቅድስና የባህሪው ጽድቅ የባህሪው የሆነው ጌታችን ኢየሱስ ክርስቶስ እንኳ በመስቀል ላይ አምላኬ አምላኬ ስለምን ተውከኝ አለ። ምን ማለት ነው? በዘመናት ሁሉ የጮሁትን የሰው ልጆችን ጩኸት ሰዎችን ወክሎ ጮኸ። አንዳንድ ጊዜ ምድር የከዳን ይመስለናል። ምክንያቱም ጌታ ምድር ከድታው መስቀል ላይ ተንጠልጥሏል። አንዳንድ ጊዜ ሰማይም የጠቆረ ይመስለናል። እግዚአብሔርም ከፍጥረት ጋር ያደመ ይመስለናል። ከሚጠሉን ጋር አብሮ የጠላን ይመስለናል። ጌታም ሰማዩ ጠቁሮበት ይታያል። አንዳንድ ጊዜ ወዳጆቻችን ሁሉ የተበተኑ ይመስለናል። ጌታም ደቀ መዛሙርቱ ትተውት ሄደዋል። በዛ ውስጥ በእንዲህ ያለ የቀን ጨለማ ውስጥ፣ በእንዲህ ያለ ጭጋጋማ ሕይወት ውስጥ፣ በእንዲህ ያለ ወዳጅ በሚበተንበት ሰዓት ውስጥ ሰዎች አምላኬ አምላኬ ስለምን ተውከኝ ይላሉ። ያንን የሰው ልጆች የብቸኝነት ጩኸት አውቀዋለሁ ሲል መስቀል ላይ እሱ ጮኸው። ወገኖቼ እንደሚያማችሁ የሚያማው ሰው ስታገኙ በሽታችሁን ትረሱታላችሁ። እንዴት ነው የሚያደርግ? እኔንም እንዲህ ያደርገኛል፣ እኔንም እንዲህ ያደርገኛል፣ እንግዲያው አልሞትም እንላለን። እንግዲያው አይጎዳኝም እንላለን። እንደኛ ያመመውን ሰው ማግኘት የፈውስ ያህል ነው የሚሰማን። ከኃጢአት በስተቀር ኢየሱስ ክርስቶስ የእኛን ስሜት ተጋርቷል። በለበሰው ስጋ አዝኗል፣ ተክዟል፣ ተሰዷል፣ ተነቅፏል፣ ተጠልቷል። ወዳጆቹ ጥለውት ሸሽተዋል። ነፍሴ እስከ ሞት ድረስ አዘነች እንዳለ ሁሉ እጅግ አዝኗል። እሱን ስታዩ እሱ ያላለፈበት የህይወት ቀጠና የለም፣ ትበረታላችሁ። እሱን ስታስቡ እሱ ያላለፈበትና ድል ያላስቀመጠበት የህይወት ቀጠና የለም። የዚያን ጊዜ ትበረታላችሁ። ልብ አድርጉ። ዛሬ የምታልፉበትን የብቸኝነት፣ ዛሬ የምታልፉበትን ወርቅ አበድራችሁ ጠጠር የምትቀበሉበትን ህይወት፣ ዛሬ የምታልፉበትን እህል ሰጥታችሁ አፈር የሚሰፈርላችሁን ህይወት ኢየሱስ ክርስቶስ አልፎበታል። እሱ የፈወሳቸው አቁስለውታል። እሱ የዳሰሳቸው ገፍትረውታል። እሱ እንጀራ አበርክቶ የመገባቸው፣ ውሃ አፍልቆ ያጠጣቸው ተጠማው ባለ ጊዜ እፍኝ ውሃ ነፍገውታል። ወገኖቼ እናንተ ከኢየሱስ ክርስቶስ ከጌታችን ይልቅ ቅዱሳን አይደላችሁምና ለምን እሞገታለሁ አትበሉ። ከእርሱ ይልቅ ደግ አይደላችሁምና እንዴት ለደግነት ምላሽ አጣው ልትሉ አይገባችሁም። ልብ አድርጉ። ሁሉም የሚወረውረው በእጁ ያለውን ነው። ጌታ በእጁ ያለውን አባ ስረይሎሙ ይላል። አባቶ የሚያደርጉትን አያውቁምና ይቅር በላቸው ይላል። ሰዎች ደግሞ በእጃቸው ያለውን ጦሩን ወደ ላይ ይወረውራሉ። ሁሉም በእጁ ያለውን ይወረውራል። ጦር ግን ያልቃል። ይቅርታና ፍቅር ግን ለዘላለም ይኖራል። እግዚአብሔር ይመስገን።
አሜን።
አዎ ወገኖቼ፣ እግዚአብሔር ያጽናናል።
እግዚአብሔር ያበረታል። አንዳንድ ጊዜ አሁንም ከምናልፍበት የህይወት ተግዳሮት የተነሳ ሰዎች በውሸት እንኳ ቢያጽናኑን እንመርጣለን። እሱንም አናገኝም። በውሸት እንኳ እወዳችኋለሁ እንዲሉን እንፈልጋለን። በውሸት እንኳ አይዞህ አብሬ ነው ያለሁት፣ አይዞሽ አብሬ ነው ያለሁት እንዲሉን እንፈልጋለን። ከጅለን ግን አናገኝም። አዎ ወገኖቼ፣ በምድር ላይ የዘራችሁትን ከሰማይ ነው የምታጭዱት። ለደግነታችሁ፣ ለፍቅራችሁ፣ ለበጎነታችሁ ካለቀሱት ጋር ለማልቀሳችሁ መልሳችሁ ያለው ከአርያም ነው። እግዚአብሔር ይመስገን። አዎ እግዚአብሔር ያጽናናል። እግዚአብሔር ያበረታል። እግዚአብሔር ሌላ ሰው ያደርጋል። መጽናናት ማለት ምን ማለት ነው ወገኖቼ? መጽናናት ማለት ችግሩ መለወጡ ሳይሆን እኔ መለወጤ ነው። በእውነትም ደግሞ በህይወት ውስጥ ከሚያስፈልጉ ነገሮች አንዱ ከችግሩ መለወጥ የኔ መለወጥ ነው። ይሄ ችግር ቢያልፍ ሌላ ችግር ይመጣል። የህይወት ገጾች በጣም ብዙ ናቸው። ይሄኛውን ስታልፉ ያኛው ይመጣል። ይሄን ስትሄዱ ያኛው ይመጣል። ይሄንን አለፍኩ ስትሉ ሌላ ይመጣል። መጽናናት ግን ጠንክሮ መጠበቅ ነው። እግዚአብሔር ይመስገን። አሳ የሚወደውን ባልንጀራህን አሳ ማጥመድ አስተምረው ይባላል። ስለዚህም እግዚአብሔር ረድኤት የምንፈልገውን እኛን፣ ሁልጊዜ አድነኝ የሚል ጩኸት የምናሰማውን እኛን በዳነ ማንነት በጠነከረ ማንነት ይተክለናል። ብዙ ጊዜ በሕይወታችሁ የምትፈሩት ነገር ነው የሚሆነው። ጌታ ሆይ አታሰማኝ የምትሉት ነገር ትሰማላችሁ። የወዳጆቻችሁን ሕመም መስማት አትፈልጉም፣ ትሰማላችሁ። ሞታቸውን መስማት አትፈልጉም፣ ትሰማላችሁ፣ ታያላችሁ። ምክንያቱም እግዚአብሔር የምንፈራውን በማራቅ ብቻ አይደለም፣ በድፍረት በማስነካትም ጭምር በሕይወት ውስጥ ያጠነክረናል። እግዚአብሔር ይመስገን።
አሜን።
በእርግጥም ስናየው እንደ ትላንቱ አይደለንም። በምንወደውም በማንወደውም ፈተና ጥንክርክር ብለናል። እግዚአብሔር አምላክ አንዱን ሰው ወዳጁን ሁል ጊዜ እግዚአብሔር ወዳጁን ያጫውታል። እግዚአብሔር ልዩ መምህር ስለሆነ በሕይወት ውስጥ እያሳለፈ ያስተምራል። የትኛውም የዓለም ላይ ያለ መምህር፣ የትኛውም ሊቅ በሰሌዳና በቀለም ሊያስተምር ይችላል። በሕይወት ውስጥ እያሳለፈ የሚያስተምር እግዚአብሔር ብቻ ነው። ታዲያ አንዱን ሰው እግዚአብሔር ምን አለው? ልጄ ሆይ አለው፣ እዚያ አጠገቤ ያለውን ተራራ ታውቀዋለህ? አውቀዋለሁ ጌታዬ። በል እንግዲህ ይሄንን ተራራ ከዛሬ ጀምሮ መግፋት ጀምራለሁ። ያ ልፍስፍስ ሰው በማለዳ ተነስቶ እግዚአብሔር እንዳለው ያንን ተራራ ይገፋል ይገፋል። ቀኖች አለፉ፣ 40 ቀን ሞላ። ጌታ ሆይ ተራራውን ግፋው ብለኸኝ የለም ወይ? አዎ ብያለሁ። ተራራው ግን እኮ እንደ ቀድሞ ነው። እስቲ ራስህን እየው፣ አንተ እንደ ቀድሞ ነህ? ጡንቻዎቹ ጥንክርክር ብለዋል። ጉዳዩ እንደ ቀድሞ ሊሆን ይችላል፣ እኛ ግን እንደ ቀድሞ አይደለንም። እግዚአብሔር ይመስገን። ስለዚህ እግዚአብሔር ያጽናናል ስንል ምን ማለታችን ነው? ጉዳዩን መለወጥ ይተውና እኛን በመለወጥ። ልብ አድርጉ ወገኖቼ፣ ሰይጣን ያ ክፉ ፈታኝ የሚባለው እንደምታሸንፉ እርግጠኛ በሆናችሁበት ነገር እንደገና ይፈትናችሁ። ዛሬ የምትፈሩት ነገር ካለ ይምጣ፣ እግዚአብሔር ከኛ ጋር ነው።
አሜን።
ይምጣ ወገኖቼ። እንደዚህ ልባችን ሲጸና የእግዚአብሔር ረድኤት ከኛ ጋር ይሆናል። እንደዚህ ውስጣችን ሲጠነክር የእግዚአብሔር ረድኤት ከኛ ጋር ይሆናል። ልብ አድርጉ። ከጠላት ጋር በመታገል ጠላትን አናሸንፍም። ወደ እግዚአብሔር በመጠጋጋት ግን ጠላት እናሸንፋለን። ወደ እግዚአብሔር በቀረብን ቁጥር ከጠላት ድምፅ፣ ወደ እግዚአብሔር በቀረብን ቁጥር ከጠላት ተግዳሮት እየራቅን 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 እንመጣለን። እግዚአብሔር ያጽናናል። ሰዎች ተጽናኑ ሲባል እንሰማለን። እገሌ እንዴት ሆነች? ተጽናንታ አሁንማ የሞተው ልጇ ተመለሰ፣ ወገኖች ተመለሰ ወይ? እገሌ እንዴት ሆነች? አሁንማ በርትታ እንዴ የሞተው ባሏ ተመለሰ? አልተመለሰም። እሷ ግን ሌላ ሰው ሆናለች። እግዚአብሔር ይመስገን።
አሜን።
ቅዱስ አውግስጢኖስን ታስታውሳላችሁ። በእርጅና ዘመኑ ነው ወደ ሃይማኖት የመጣው። እግዚአብሔር የእናቱ ጸሎት እንዲያፈራ አድርጎ ቅዱስ አውግስጢኖስ የእናቱ ጸሎት ፍሬ ነው። በመጨረሻ የሕይወት ዘመኑ እግዚአብሔር ወደ እቅፉ ሰበሰበው። ታዲያ ይህ ሰው በዓለም በኖረበት መጠን ነው ለእግዚአብሔር የኖረው። ዓለምን ባገለገለበት መጠን ነው እግዚአብሔርን ያገለገለው። እኛ ለዚህ አልታደልንም ወገኖቼ። ለዓለም ለመጠጥ ያወጣነውን ወጪ ለእግዚአብሔር ቤት አናወጣም። እዛ ጋር ቸር ነበርን፣ እዚህ ጋር ዱሽ ነን። ለዓለም ወገኖች ሌሊቱን ሙሉ አንግተናል ለመቃጠል። ነገር ግን ለጸሎት 30 ደቂቃ ይቸግረናል። ለዓለም ያለ ይሉኝታ መስክረናል። የክርስቶስን ወንጌል ግን ለመናገር እንደገና እንሽኮረመማለን። ዓለምን ባገለገልንበት መጠን ኃይል አልተለዋወጠም። ለዚህ ነው በክርስትናችን ብዙ ደስታ የሌለን። ኃይል አልተለዋወጠም። እዛ ጋር ባገለገልንበት መጠን አይደለም፣ ከዛ በላይ ማገልገል ሲገባል የዚያን ያህል ማገልገል አልቻልንም። እንደውም ወደ ክርስትናው ዓለም ከመጣን በኋላ ዓለም ውል ቢለኝስ እያልን እንጨነቃለን። ኃጢአት ውል ቢለኝስ እያልን እንጨነቃለን። ቀድሞ በኃጢአት በነበርን ዘመን ወገኖቼ፣ ቀድሞ በበደል በነበርን ዘመን ጽድቅ ውል ቢለኝስ የሚል ጭንቀት ነበረብን እንዴ? አልነበረብንም። አሁን ግን ወደ መንፈሳዊ ስንመጣ ለመታዘዝ እግሮቻችን መቆም ሲጀምሩ ውል ቢለኝስ የሚል ጭንቀት አለብን። አዎ አንድ ባሪያ የስንት ጌታ ሎሌ ነው? የአንድ ጌታ። ቀድሞ ለዓለም ባሪያ ነበርን፣ ክርስቶስ ውል አይለንም ነበረ። ዛሬ የክርስቶስ ባሪያዎች ነን፣ ዓለም ውል አትለንም። እግዚአብሔር ይመስገን።
አሜን።
አዎ ጌቶች ቀይረናል። ያንን ክፉ ጌታ ቀይረናል። ያንን አስጨንቆ ገዢ ቀይረናል። አሁን በምህረት የሚገዛውን ክርስቶስን ለእርሱ ተገዝተናል።
አሜን።
ስለዚህ ቅዱስ አውግስጢኖስ መመለሱ፣ መዳኑ፣ መፈወሱ በሕይወቱ ላይ ይታይ ነበረ። አንድ ቀን በመንገድ ላይ ሲሄድ ቀድሞ በኃጢአት ውድቀት የሚያውቃት አንዲት ሴት ስታገኘው ውይ አውግስጢኖስ ብላ ወደ እሱ ስትመጣ እሱ ወደ ኋላ ሩጫ ጀመረ። አይ ባያውቀኝ ነው ቢረሳኝ ነው እያለች እየሮጠች አውግስጢን አውግስጢን እኔ እኮ ነኝ እኔ እኮ ነኝ አለችው። ቆም አለና እኔ ግን እኔ አይደለሁም አላት። አዎ ዛሬም ለምታሳድደን ዓለም፣ ለኃጢአት ለምትከጅለን ዓለም፣ እንደ ቀድሞ ይደነብራሉ እያለች የጩኸት ድምፅ ለምታሰማን ዓለም እኔ ግን እኔ አይደለሁም። እግዚአብሔር ይመስገን።
አሜን።
አዎ ወገኖቼ ለዘመናት እኛ መልስ ስንሰጥ ነበረ። ነገር ግን ውጊያው እየበረታ መጣ። ዛሬ ግን እሱ መልስ ይስጥ።
አሜን።
እሱ መልስ ሲሰጥ ላያዳግም ነው፣ ላያዳግም ነው ወገኖቼ። እሱ መልስ ሲሰጥ ላያዳግም ነው። ሰይጣን በራችንን ያንኳኳል፣ እኛ ከከፈትን ይተናነቀናል። ጌታ ሆይ እባክህ ክፈት ካልነው ግን ጌታ በሩን ሲከፍተው ይቅርታ ጌታ ሆይ ያንተ ቤት መሆኑን አላወቅኩም ነበር ብሎ ጠላት ያልፋል። ስለዚህም የሕይወትን በር እኛ እንክፈተው። ማን ይክፈተው? ኢየሱስ ክርስቶስ ይክፈተው። እግዚአብሔር ያጽናናል።
አሜን።
ወገኖቼ እኛ ከአንድ ሞት ያመለጥን አይደለም፣ ከሺህ ሞት አምልጠን ዛሬ ያየን ሰዎች ነን። ብዙ የተፎከረብን ሰዎች ነን። ብዙ የሐሰት ትንቢት የተነገረብን ሰዎች ነን። መሬት ለተሸከመችን ብዙዎች ከብዷቸዋል። እግዚአብሔር ግን በማጽናናቱ የዛሬ ሰው ብሎናል። እግዚአብሔር ይመስገን።
አሜን።
ልብ አድርጉ ወገኖቼ፣ በዚህ ዓለም ላይ ሞታችሁ ካልጠበቃችሁት በስተቀር ማንም ሰው አይገላችሁም። ተስፋችሁን ካልጣላችሁ በስተቀር ማንም አያስጥላችሁም። ለፍርሃት ለምርኮ እጆቻችሁን ካልዘረጋችሁ በስተቀር ማንም ኃይለኛ በእናንተ ላይ ስልጣን የለውም። እግዚአብሔር ሲያጽናናን ሕያው ሆነን ነው የምንጠብቀው። ለገዳይ ሟች ሆነን ከጠበቅነው ይገለናል። ለአስፈራሪ ፈሪ ሆነን ከጠበቅነው ያስፈራራናል። ነገር ግን እግዚአብሔር ያጽናናል።
አሜን።
አዎ እግዚአብሔር በሕይወት ውስጥ በማጽናናት ሲባርከን ከበረከቶቻችን የበለጠው የበረከት ጉልላቱ ይሄው ነው። በማጽናናት እግዚአብሔር ሲባርከን፣ በማጽናናት እግዚአብሔር ሲባርከን ምን ይሆናል? የለንም፣ ግን ያለን ያህል ይሰማናል። እግዚአብሔር ይመስገን። አንዳንድ ጊዜ ምን ሆኜ ነው እንላለን። ምንም አልሆንም። ጸጋው በእጄ ላይ የለም አይደለም፣ ባለጸጋው በልባችን አለ። እግዚአብሔር እንደዚህ ያደርጋል። ምንም የለንም፣ ግን ያለን ያህል እንዲሰማን ያደርጋል። ይሄ የእግዚአብሔር ማጽናናት ነው። የእግዚአብሔር ማጽናናት ማለት ሽንገላ ማለት አይደለም። በዘላለም ዘመን ላይ ካዘጋጀልን ድግስ የዋዜማ ጉርሻ ጎረሰን ማለት ነው። ከሰማዩ ድግስ ትንሽ ቆንጥሮ ሲያጎርሰን፣ ከሰማዩ ሰላም ትንሽ ቆንጥሮ ሲያጎርሰን፣ በሚያስፈራው ዘመን ውስጥ እንዳንፈራ፣ በጨለማ ውስጥ በጽናት እንድንራመድ፣ በደመና ላይ እንድንጠቀጥቅ ያደርገናል። አዎ የእግዚአብሔር ማጽናናት፣ የእግዚአብሔር ማጽናናት በእጃችን ካለው በላይ ነው። በእጃችን ካለው በላይ ነው። አብርሃምን ታስታውሳላችሁ። ነፍሱ አልተጽናናችም። እስማኤል ተወልዶ ገና ልጅ የለኝም ይላል። ልብ አድርጉ። ልባችን ልጅ ካልታቀፈ ክንዳችን ቢታቀፍም ገና አልወለድንም፣ ገና የለኝም ነው የምንለው። በዚህ ዓለም እርቧቸው ከሚርባቸው ሰዎች በላይ ጠግበው የሚራቡ ብዙ ሰዎች አሉ። እግዚአብሔር እጅን ሳይሆን ልብን ሲያስታቅፍ የዚያን ጊዜ የምንፈልገው ነገር አለኝ እንላለን። እግዚአብሔር ይመስገን።
አሜን።
የትኛውም የዓለም ባለጠጋ ቢሰጠን እቅፋችንን ይሞላል እንጂ ልባችንን አይሞላም። ልብን የሚሞላ ስጦታ የእግዚአብሔር ብቻ ነው።
አሜን።
እግዚአብሔር ሲሰጥ ለስጋችን ሲሰጥ ለነፍሳችንም አትርፎ ነው። እግዚአብሔር ለነፍሳችን ሲሰጥ ለስጋችንም አትርፎ ነው። ምክንያቱም እሱ ሙሉ ባለጠጋ ነው።
አሜን።
እሱ ሙሉ ሰጪ ነው። ኑሮን ከእርካታ ጋራ፣ ሕይወትን ከደስታ ጋራ ሊሰጥ የሚችል የሰራዊት አምላክ እግዚአብሔር ብቻ ነው። ወገኖቼ ከተጠቀማችሁበት እንደ እግዚአብሔር የሚጠቅም የለም። ካወቃችሁበት እንደ እግዚአብሔር የሚያሳርፍ የለም። ከተሸሸጋችሁት እንደ እግዚአብሔር የሚያስጥል የለም። ከለመናችሁት እንደ እግዚአብሔር የሚያጽናና የለም። ካዋያችሁት እንደ እግዚአብሔር የሚያደምጥ የለም። እጃችሁን ለምርኮ ከዘረጋችሁለት እንደ እግዚአብሔር በክብር የሚያኖር የለም። ሰዎች በዓለም ላይ አተን አይደለም ገና ያጣን ሲመስላቸው መንገድ አሳብረው ይሄዳሉ እኛን ሲያዩ። ታመን አይደለም ልንታመም ከመሰላቸው ሰዎች ማፈግፈግ ይጀምራሉ። በጨለማ ውስጥ ጥሎ የማይሄድ አንድ ወዳጅ አለ። አንድ ወዳጅ አለ። ባህሪው ጨለማን አይፈራም። የኛ ባህሪ ጨለማ ይፈራል። የኛ ባህሪ እጦት ይፈራል። የኛ ባህሪ ድካም ዝለትን ይፈራል። የኛ ባህሪ አስጨናቂዎችን ይፈራል። ይሄ ሁሉ ኃጢአት የወለደው ማንነት ስለሆነ ብንፈራም ትክክል ነው። ኃጢአት ያመጣብን የአዳም ዕዳ ነው። እሱ ግን ኃጢአት ከሚገዛው ክልል በላይ በቅድስና የሚኖር ነው። እነዚህ ሁሉ የጨለማ ስጋቶች፣ የኃይለኞች ፉከራ እሱን አይነካው። እግዚአብሔር ይመስገን።
አሜን።
እግዚአብሔር ሲያጽናና ጉዳያችንን ጉዳዩ አድርጎታል ማለት ነው። ጉዳያችንን ጉዳዩ አድርጎታል ማለት ነው። አዎ ለዚህ ጉዳይ አንተ መልስ አትስጥ፣ መልስ አትስጥ። ለሚሞግትህ አካል መልስ አትስጥ። ጠበቃዬ አለ በል፣ መልስ የሚሰጥልኝ አለ በል፣ ተናግሮ የሚያሳምንልኝ አለ በል፣ ታግሎ የሚጥልልኝ አለ በል። አንተ አትቅደም፣ እኔ አለሁልህ። እግዚአብሔር ማጽናናት የእግዚአብሔር አለኝታ ነው። አለው ብሎ የሚገኝ እሱ ብቻ ነው። እኛ ለስንቱ ሰው አለው ብለን ጠፋን። ለስንቱ ሰው አለው ብለን ጠፋን ወገኖቼ። ለስንቱ ሰው አይዞ አብረን እንላለን፣ ግን አይደለንም፣ አይደለንም ወገኖቼ። የሚገርመው ነገር ግን ሸንግለንም ሰዎች ይጽናናሉ። በእውነት የሚያጽናናው እግዚአብሔርማ እንዴት ያሳርፋል! እንዴት ያሳርፋል! ስለዚህም እግዚአብሔር ያጽናናል፣ እግዚአብሔር ያበረታል፣ እግዚአብሔር የሐዘን ማቅ ይቀዳል፣ እግዚአብሔር ከትቢያ ላይ አንስቶ ወርቅ ያለብሳል። ምክንያቱም እግዚአብሔር በዘመናት ሁሉ በማጽናናት የታወቀ ነው፣ የታወቀ ነው። የትኛውም አዋቂ ወገኖቼ፣ የትኛውም የሰው ልጅ ለጆሮአችሁ ይናገራል። አዋቂዎች ብታገኙ ለነፍሳችሁ ይናገራሉ። ለልባችሁ የሚናገር እግዚአብሔር ብቻ ነው። እርሱ ጆሮአችሁን አይደለም የሚያንኳኳው። እሱ የእውቀት በራችሁን አይደለም የሚያንኳኳው። እሱ በነፍሳችሁ ላይ እረፍትን ነው የሚያውጀው። እግዚአብሔር ይመስገን። አዎ እግዚአብሔር ከመልሱ በኋላ ስለ ጥያቄ ያስረዳናል። እግዚአብሔር ሲመጣ መልስ አለ። መልሱን ከተቀበልን በኋላ ጥያቄው እንዲህ ነበረ። ፍቺውን ካገኘን በኋላ እንቆቅልሹ እንዴት እንደነበረ ይገባናል። ወገኖቼ ዛሬ የምናመሰግንባቸው ነገሮች ስናያቸው ጥያቄያቸው እንኳ ያልገባን ግን እግዚአብሔር አውቆ የመለሰልን ብዙ ነገሮች ናቸው። እግዚአብሔር እርሱ ምን ይላል? ያጽናናል። እግዚአብሔር ይመስገን። መዝሙር 68 ይህንን ነው የሚያወራው። በሕይወት ትግል ውስጥ ስለሚያልፈው ስለዚያ ሰው ነው የምናየው። ስለዛ ሰው ነው የምናየው። በመጽሐፍ ቅዱስ ውስጥ የሚሰሙ የብቸኝነት ድምጾች፣ የመጣል ድምጾች፣ የቀቢጸ ተስፋ ድምጾች፣ እኔ አልረባም የሚሉ ድምጾች፣ የመጠራጠር ድምጾች እኛን በክፉ ቀን የሚደግፉን በክፉ ቀን ላይ የእግዚአብሔርን አለሁ ባይነት የምናረጋግጥባቸው ማስረጃዎቻችን ናቸው። ስለዚህ ነቢዩ አቤቱ ውሃ እስከ ነፍሴ ደርሶብኛልና አድነኝ ይላል። ውሃ እስከ ምኔ? እስከ ነፍሴ። ውሃ በረከት ነው። ውሃ መዓት ሲሆን ደግሞ የበረከቱን ያህል ነው። ታስታውሳላችሁ፣ በመጽሐፍ ቅዱስ ላይ መላው ዓለም የጠፋው በእሳት አይደለም። መላው ዓለም በኖህ ዘመን የጠፋው በምንድን ነው? በውሃ ነው። ያንን ውሃ ደግሞ ጌታ በጥምቀት ብዙዎች እንዲድኑበት አደረገ። በአንዱ መቅጣት በአንዱ መማር እግዚአብሔር ይችላል። እግዚአብሔር ይመስገን። በቀጣበት እግዚአብሔር ይምራል፣ በማረበትም እግዚአብሔር ይቀጣል። ውሃ መዓት ሲሆን፣ ውሃ ቁጣ ሲሆን ማንም ሰው አይመልሰው፣ ማንም ሰው አይበግረው፣ ማንም ሰው አይቋቋመው። ከእሳት እንኳ ትንሽ ነገር ይተርፋል። ከእሳት ትንሽ ነገር ይተርፋል። ከውሃ ግን ምንም ነገር ማትረፍ አይቻልም። ነቢዩ እያለ ያለው ምንድን ነው? ውሃ እስከ ነፍሴ ደርሶብኛልና አድነኝ፣ አድነኝ። ስጋዬን አራቅቶኛል፣ ንብረቴን አራቅቷል። ከዛ አልፎ ደግሞ ነፍሴን ሊያራቁት በአንተ ላይ ያለኝን ማመን ሊያስጥለኝ ፈተና መጥቶብኛል። እባክህ አድነኝ፣ እባክህ አድነኝ። ወገኖቼ ሰይጣን ብዙ ነገርን ያሳጣችሁ፣ ብዙ ነገርም የላችሁም ይበላችሁ፣ በእግዚአብሔር ላይ ያላችሁን አለኝታ ሲነካባችሁ ግን ቁም ልትሉት ይገባል። ጌታ እንኳ በብዙ ፈተና ውስጥ ከጠላት ጋር ተነጋገረ። ወድቀ ስገድልኝ ሲለው ግን በአምልኮቱ መጥቶበታልና ሂድ አንተ ሰይጣን አለው። በእግዚአብሔር አምልኮት ሲመጣ፣ በእምነታችሁ ሲመጣ፣ የእምነታችሁን ደንበር ሲታከክ ሂድ አንተ ሰይጣን ልትሉት ይገባል። እግዚአብሔር ትቶሻል ሲል እግዚአብሔር ይገስጽ። እግዚአብሔር ጥሎሃል ሲል ማንን እንደጣለ እኔን ይጥለኛል፣ እግዚአብሔር ይገስጽ ልትሉት ይገባል። አምላካችሁን ታማኙን አምላክ ከሰይጣን ጋር እንዳታሙት መጠንቀቅ ይገባችኋል። ከክፉ ጋር እንዳታሙት መጠንቀቅ ይገባችኋል። እግዚአብሔር የማይጥላችሁ የማትጣሉ መልካም ሰዎች ስለሆናችሁ አይደለም፣ ባህሪው ማንንም ስለማይጥል ነው። እግዚአብሔር ቢጥላችሁ ኖሮ አይዛችሁም ነበረ።
እግዚአብሔር ከያዛችሁ ደግሞ አይጥላችሁም ማለት ነው። እግዚአብሔር ይመስገን።
አሜን።
ምክንያቱም እግዚአብሔር የያዛችሁም በራሱ ተመስርቶ ነው፣ የሚይዛችሁም ራሱን አይቶ ነው። እግዚአብሔር ማንንም አይጥልም። ሰይጣን ይሄንን አለኝታ፣ ይሄንን መልህቅ፣ ይሄንን ምሰሶ፣ ይሄንን ግንብ እንድንጥል ብዙ ዘመን ይሞግተናል። ነቢዩም ይሄ ደርሶበታል። ውሃ እስከ ነፍሴ ደርሶብኛል። ዛሬ ውሃ እስከ ነፍሳችሁ ደርሶባችሁ ይሆን ወገኖች? በስጋ ያላችሁን ነገር ሁሉ ከስራችሁ እንደገና ወደ ማመናችሁ ፈተናው እየመጣ ይሆን? ልብ አድርጉ፣ አስተውሉ ወገኖቼ። ጠገባችሁም ተራባችሁም ሁለቱም ያልፋሉ። ጤነኛ ሆናችሁም ታመማችሁም ሁለቱም ያልፋሉ። አንድ የማያልፍ ነገር አለ። አንድ የሞትን ድልድይ የሚሻገር ነገር አለ። እርሱ ምንድን ነው? በእግዚአብሔር ማመናችሁ ነው። እሱን አታስነኩት። የጊዜውን ማጣት ማለት የዘላለሙን ማጣት ማለት አይደለም። ከወቅታዊው ነገር መለያየት ማለት ከዘላለሙ ነገር መለያየት ማለት አይደለም። ስለዚህ የጊዜውን ማጣታችሁ የዘላለሙን እንዳያሳጣችሁ ጠንቃቃ ልትሆኑ ይገባል። እንደውም ከቻላችሁ ዛሬ ስለ ቁስል፣ ዛሬ ስለ ማጣት፣ ዛሬ ስለ ችግር፣ ዛሬ ስለ ጉድለት እያለቀሳችሁ ከሆነ ጌታ ሆይ እንደ ጳውሎስ በሞት እንድመስልህ እርዳኝ፣ እስከ ሰማዕትነት ጨካኝ አድርገኝ፣ በእሳት ስለመቃጠል፣ በሰይፍ ስለመመተር፣ በመጋዝ እስከ መሰንጠቅ ድረስ እባክህ ጽኑ አድርገኝ። አንድ ሰው ከቤተሰቤ ጋር የምጸልየው ጸሎት አለ ብሎ ሲናገር ሰማሁ። በሰማዕትነት ስለ አንተ እንድንሞት እያሉ ይጸልያሉ። ወገኖች እኛ ሰማዕትነትን ማንበብ ራሱ ጠልተናል፣ እንኳን ልንለምነው። ስለዚህ ጠላታችን ስለ እስፒል የሚያስፈራራን ከሆነ ስለ ጦሩ እንለምን። ጠላታችን ወገኖቼ ስለ ፍንጣሪ እሳት የሚያስጨንቀን ከሆነ ስለ እቶን እሳት በዛ ውስጥ እንደ ሰለስቱ ደቂቅ ላከብር እፈልጋለሁ። እግዚአብሔር ይመስገን። ጠላታችሁ ከሚላችሁ በላይ ካልተራመዳችሁ አታሸንፉትም። አንድ ጥቅስ ማንበብ ከከለከላችሁ 10 አድርጉት። 10ሩን ደግሞ የሚሟገታችሁ ከሆነ ወደ 30 ቀይሩት። ጠላትን የምናሸንፈው በማሳፈር ነው። ጠላትን የምናሸንፈው መልካም ስራዎቻችንን አምልኮቶቻችንን በመጨመር ነው። እኛ አይኖቻችን ችግሮቻችን ላይ ነው የሚያፈጡት። እኛ ጥያቄውን እንደ ገደል ማሚቶ ነው መልሰን የምናስተጋባው። ነገር ግን 10 ደቂቃ መጸለይ ሲከለክላችሁ ወደ አንድ ሰዓት አሳድጉት። ጠላታችሁ ሲያፍር እግዚአብሔር ይከብራል። እግዚአብሔር ይመስገን። እግዚአብሔር ሲከብር ደግሞ ጠላት ያፍራል። ውሃ እስከ ነፍሴ ደርሶብኛልና አድነኝ። ሰዎችን በአንተ እየለካኋቸው ነው። ዓለሙ ሲያድምብኝ አንተ የሚያደምክብኝ እየመሰለኝ ነው። ጌታዬ ሆይ ከፍርሃቴ የተነሳ ከጭንቀቴ የተነሳ ባልበደልኩት ይቅርታ እየጠየቅኩኝ ነው። ያልቀማሁትን መለስኩ ይላል ዝቅ ብላችሁ ስታነቡ። ሰው ያልቀማውን እንዴት ይመልሳል? አዎ በጭንቅ ቀኖቻችን፣ በመከራ ቀኖቻችን፣ ቃሎቻችን መራራ በሚሆኑበት ዘመን፣ ሰዎች የውሻ ቆዳ አልብሰው እኛን በሚያራክሱበት ዘመን ላይ ያልቀማነውን ለመመለስ እንከጅላለን። ለሁሉ አንገት እንደፋለን፣ እሺ እሺ እንላለን፣ ያውም እንደገና እንረገጣለን። አንተ ግን በዚህ ውስጥ የለህም። ከዓለሙ ጋር የለህም፣ ከወቅቱ ጋር የለህም። አንተ በአርያም ነህ፣ አንተ በዘላለም ነህ። እባክህ ውሃ እስከ ነፍሴ ደርሶብኛል። ልብ አድርጎ ወገኖቼ፣ አካል ባይታመንም እግዚአብሔር ይታመናል። ልባችሁ ባይታመን እንኳ እግዚአብሔር ይታመናል። ግራ እጃችሁን እኮ የሚቆርጠው ቀኝ እጃችሁ ነው ወገኖቼ። አካልና አካልም ይጎዳዳሉ።
ባልና ሚስትም ሊጎዳዱ ይችላሉ። ወዳጆችም ሊጎዳዱ ይችላሉ። እግዚአብሔር ግን ከወዳጅ ከአካል ከልብ የቀረበ ነው። እግዚአብሔር ይመስገን። ይህን ሁሉ ያያል እግዚአብሔር። አዎ ያያል። እግዚአብሔር አየ ማለት እግዚአብሔር ፈጸመ ማለት ነው። እግዚአብሔር አየ ማለት እግዚአብሔር ከወነ ማለት ነው። ችግሮቻችሁ ከእናንተ ቁጥጥር በላይ ሊሆኑ ይችላሉ። በእግዚአብሔር ቁጥጥር ስር ናቸው። ዛሬም ዓለም ሁሉ የሚጨነቅበት ረሃቡ ብንለው፣ የተፈጥሮ አደጋ ብንለው፣ የአየር መዛባት ብንለው፣ የኢኮኖሚ መዋዠቅ ብንለው፣ የድንበር ግጭቶች ብንለው፣ የመንግስታት ሰላም ማጣት ብንለው፣ የህዝቦች መተራመስ ብንለው፣ ዘረኝነት ብንለው፣ የቋንቋ መለያየት ብንለው፣ ይሄ ሁሉ ዛሬም በቁጥጥሩ ስር ነው። ግን ስንንበረከክ ችግሮቻችን ለኛ መንበርከክ ይጀምራሉ። ዛሬ ለችግራችን ነው እየተንበረከክን ያለነው፣ ላዳኙ አይደለም። ዛሬ ለጉዳዮቻችን ነው እጅ እየሰጠን ያለነው፣ ለመፍትሄ ሰጪው ለመድኃኔዓለም አይደለም። ውሃ እስከ ነፍሴ ደርሶብኛልና አድነኝ አድነኝ። አባ አጋቶን የሚባል አንድ አባት እንደነበረ እንሰማለን። ይህ ሰው ክፉ ላለመናገር በአፉ ድንጋይ ነክሶ የሚኖር ሰው ነው። ሰይጣን ከዚህ አርምሞ ሊያላቅቀው አንተ እኮ እንደዚህ ነህ ይለዋል። አንተ እኮ እንደዚህ ነህ፣ ዝም ይላል። መጨረሻ ላይ ሰይጣን አንተ እኮ ከሃዲ ነህ አለው። ድንጋዩን አውጥቶ እኔማ በእግዚአብሔር አምናለሁ አለው። ስለ ብዙ ነገር ዝም ልንል እንችላለን። ስለ ብዙ ነገር መብታችንን ልንለቅ እንችላለን። በእምነታችን ሲመጣ፣ በእግዚአብሔር ባለን ትውክልት ሲመጣ ግን እኔ ግን በእግዚአብሔር አምናለሁ። ለጀማው ነው የምንናገረው፣ ለአደባባዩ ነው የምንናገረው፣ ለጎረቤቶቻችን ነው የምንናገረው አይደለም፣ ለልባችን እንንገረው። እግዚአብሔር ትቷል የሚል ድምፅ በልባችን ስንሰማ አምላኬ ማንንም አይተውም። አምላኬ በቃል ኪዳኑ አይፈተንም። አምላኬ የወደዱትን ጠልቶ፣ አምላኬ የታመኑትን ከድቶ አያውቅም። ውሃ እስከ ነፍሴ ደርሶብኛልና አድነኝ። ጌታችን መድኃኒታችን ኢየሱስ ክርስቶስ አንድ ልጅ የታመመበትን ሰው ለመፈወስ ወደ እርሱ እንዲፈውስለት ወደ እርሱ ልጁን ይዞ በመጣ ጊዜ ይህንን ማድረግ እንደምችል ታምናለህ አለው። በጣም ሐቀኛ ሰው ነው ሰውዬ። ያንን ጥያቄ ጌታ ሲጠይቀው ልቡን አዳመጠ። ልቡን አዳመጠ፣ ውስጡን አዳመጠ። ሲያየው እያመን አይደለም። ጌታ ሆይ እንዳምንህ እርዳኝ አለ። ወገኖቼ በሌላችሁ እምነት አትግደርደሩ። ጌታ ሆይ እንዳምንህ እርዳኝ በሉት። ውስጤን ሳዳምጠው ይፈራል። እያጽናናኝ እንደገና ያገረሽብኛል። አሁን ተምሬ አሁን ወደ ስፍራ ይመለሳለሁ። ቃልህን ስሰማ ሁሉም ነገር የበታቼ ይሆናል። እቤቴ ስመጣ ደግሞ ጉዳይ አውሬ ሆኖ ያስፈራራኛል። ነገ አውሬ ሆኖ ያስፈራራኛል። ሰዎች አውሬ ሆኖ ያስፈራሩኛል። የሰዎች የሹክሹክታ ፉከራቸው በአዋጅ ይሰማኛል። ጌታ ሆይ እንዳምንህ እርዳኝ። አዎ እሱን ስናምነው እያለቀስም ደስታ ነው። እግዚአብሔር ይመስገን።
አሜን።
እኔ በልጅነት በጣም የምወደው አንድ አየር ንብረት አለ። ዝናብ እየዘነበ የሚወጣው ፀሐይ በጣም ነው ደስ የሚለኝ። በጣም የዝናቡን ነጠብጣቡ ሳይ በመጋረጃው ፀሐይ ስለማያት ደስ ነው የሚለኝ። በጣም ደስ ይላል። እያለቀስን ብርሃን አለ። እግዚአብሔር ይመስገን።
አሜን።
እያለቀስን አንዳንድ ጊዜ ልጆችን እያለቀሱ ከለቅሷቸው በላይ የሆነ ነገር ስታሳዩአቸው እንባው አለ፣ ደስታውም አለ። እያለቀስን እንጽናናለን። እየደከምን እንበረታለን። እየዛልን እንደገና ኃይለኞች ነን እንላለን።
አሜን።
እግዚአብሔር ይመስገን።
አሜን።
ያዕቆብን ታስታውሳላችሁ። ያዕቆብ ሕይወት ያስፈራው ሰው ነው። ነገ ያስጨነቀው ሰው ነው። ለዚህ ነው ወገኖቼ ብኩርናን ጭምር ሲመኝ የኖረው ያዕቆብ የፈለገውን አገኘ። ነገር ግን ንብረቱ ተገኘ፣ እቅፉ ሞላ፣ ጓዳው ሞላ፣ ሀብቱ ንብረቱ ሁሉ መጣ። የፈለጋቸው ልጆች መጡ በእጥፍ 12 ጎበዞች፣ ዲና ስትጨመር 13፣ ሚስቶችም ደግሞ እንደ ወደ 4 ሆኑለት። ከብቱ የማይቆጠር ሆነ። ይሄ ሰው ግን በሕይወቱ አለመርካት ይታገለው ነበረ። በዛች ሌሊት ከብቱንም ሚስቶቹንም ልጆቹን ማሻገርና በያቦቅ ወንዝ ከእግዚአብሔር ጋር በጸሎት መታገል ጀመረ። በጸሎት መታገል ጀመረ። እባክህን ሊነጋ አቅላልቷልና ልቀቀኝ አለው። ያ የሚታገለው የሰራዊት አምላክ እግዚአብሔር ልቀቀኝ አለው። ካልባረከኝ አልለቅህም። እንዴ ከሚስቶች በላይ መባረክ አለ እንዴ? ከልጆች በላይ መባረክ አለ እንዴ? ትባረካላችሁ የምንሰማው ይሄን አይደለ እንዴ? ይሄ ሁሉ እኮ አለው። በረከት ከሚጨበጥ በላይ ነው። በረከት በእቅፍ ከሞላው ነገር በላይ ነው። በረከት ከጓዳ ሙላት በላይ ነው። በረከት ከከብቶች በላይ ነው። ከልጆችም በላይ ነው። ካልባረከኝ አልለቅህም። ስሙን ለወጠለት፣ እስራኤል ብያለሁ። በነጋ ጊዜ ያዕቆብ መራመድ ሲፈልግ ያነክሳል። ከማን ጋር ታግሏል? ከእግዚአብሔር ጋር ታግሏል። ግን ምን አለ? ሰውነቴ ድና ቀረች። ማንን አይታ? እግዚአብሔር። እያነከሱ ድኖ መቅረት አለ እንዴ? እግዚአብሔር ሲባርከን ወገኖቼ እያነከስንም ድነን እንቀራለን። እያመመንም ደስተኞች ልንሆን እንችላለን። እያጣንም ደስተኞች ልንሆን እንችላለን። እግዚአብሔር ሲባርከን ከሁኔታ በላይ ነው። የእግዚአብሔር ማጽናናት ከሁኔታ በላይ ነው። ሁኔታውን፣ ጊዜውን፣ ሰዎቹን ሳይሆን የምታዩት እግዚአብሔር ሲያጽናና እግዚአብሔርን ብቻ ነው የምታዩት። እግዚአብሔርን ስታዩ ሁሉም ነገር ትንሽ ነው። ጉዳዩን ስታዩ ሁሉም ነገር ትልቅ ነው። ያዕቆብ እነዛ ሁሉ ነገሮች ከብቱ፣ ሚስቶቹ፣ ልጆቹ የሱ ሆነው አለመርካት ታገለው። አሁን ግን እግዚአብሔር ሲባርከው እያነከሰም ሰውነቴ ድና ቀረች አለ። እያነከሱም ድኖ መቅረት አለ። እግዚአብሔር ይመስገን።
አሜን።
እግዚአብሔር ያጽናናል። አቤቱ ውሃ እስከ ነፍሴ ደርሶብኛልና አድነኝ፣ አድነኝ። ማመኔን እየነቀነቀብኝ ነው ያለው። በአንተ ያለኝን እምነት እየነቀነቀብኝ ነው ያለው። አንዳንዴ እንላለን አይደለ? እንደው አለ ሆይ እንላለን እኮ። እኛ የለንም፣ እሱ ግን አለ። እሱ ግን አለ ወገኖቼ፣ እሱ አለ። ሀልዎቱ ከቦናል ወገኖቼ። ቆመን የምንሄደው እሱ ስላለ ነው። ወጥተን የምንገባው እሱ ስላለ ነው። በጠላቶቻችን ፊት ለፊት ራሳችን በዘይት የሚቀባው እሱ ስላለ ነው። እያለቀስን የምንስቀው እሱ ስላለ ነው። እግዚአብሔር አለ። ህልውናውን ጭምር እስክንጠራጠር ድረስ እምነታችን የሚነቀነቅበት ዘመን አለ። ተስፋችን የሚሞገትበት ዘመን አለ። ያን ቀን ዝም ብላችሁ አትመልከቱ፣ አድነኝ በሉ። ቅዱስ ጴጥሮስን ታስታውሳላችሁ። ጌታ ኢየሱስ ክርስቶስ በባህር ላይ እየተራመደ ሲመጣ ፈሩና ጮሁ። እኔ ነኝ አትፍሩ አለ። እሱ ከሆነ ምን ያስፈራል? ማዕበል ቢሆን፣ ጨለማ ቢሆን፣ ጭጋግ ቢሆን እኔ ያለሁበት ጉዳዩን አውቃለሁ ካለ ፍርሃት የለም። እኔ ነኝ አትፍሩ ሲላቸው ተረጋጉ። ጴጥሮስ መለሰ፣ አንተ ከሆንክ በባህሩ ላይ እየተራመድኩ ልምጣ አለ። ጌታ በራሱ ስልጣን፣ ጴጥሮስ ደግሞ በጌታ ስልጣን እየተራመደ መሄድ ጀመረ። ወደ ጌታ ለመድረስ ጥቂት ሲቀረው ጴጥሮስ እምነቱን ተወና ዙሪያውን ሲያይ ጨለማ ነው። ቀና ሲልም ጨለማ ነው። ዓይኑን ከጌታ ላይ አነሳ፣ ጆሮዎቹን ነቃ ነቃ አደረገና ሲያዳምጥ የንፋስ ሽውታ ነው። ምን አቀበጠኝ እንደ 11ዱ ለምን ጀልባ ላይ አልጠብቀውም ሳይል አልቀረም። ወዲያው መስጠም ጀመረ። ለእምነት የጸና ባህር፣ ለእምነት ባህር ድንጋይ ሆነ። ለእምነት ባህር ድንጋይ ሆነ።
በእምነቱ ውስጥ የመሬት የስበት ሕግ ያቆማል። እግዚአብሔር ይመስገን። መንሳፈፍ ነው ያለው፣ መሄድ ነው፣ መራመድ ነው ያለው። ጴጥሮስ ሲጠራጠር አንዱን እምነቱን አጣ። ስለዚህ መስጠም ጀመረ። ውሃ እስከ ነፍሱ እስከ አንገቱ ሲደርስ ጌታ ሆይ ጠፋሁ አድነኝ አለ። ምናልባት ባህር የሚያራምደውን ያንን እምነታችሁን አታችሁ ሊሆን ይችላል። ሰጥሞ ሳያልቁም አድነኝ ማለትም እምነት ነው፣ እምነት ነው ወገኖች። ስለዚህ ሁለተኛው እምነት እንጠቀም። የመጀመሪያውን እምነት ካገኘን እሰየው። በባህር ላይ እየተራመድን ጌታን እያየን እንሄዳለን። ጌታን እያየን ከሄድን ወገኖች ጨለማው አይታየንም፣ ንፋሱ አይሰማንም፣ ባህሩ አያሰጥመንም። ከስበት ሕግ በላይ እንራመዳለን። እሱ ደግሞ ከከዳን ምንም አይደለም። የመበርታት ዘመን አለ፣ የመድከም ዘመን አለ። ጴጥሮስ እንኳ በጥቂት ደቂቃዎች ውስጥ ባህር ጸንቶለታል፣ ባህር ተገምሶበታል። ሳይታዘብ ግን ጌታ ይረዳል። ምክንያቱም እስመ አንተ ተአምር ድካሞ ለሰብእ፣ የሰውን ድካም አንተ ታውቀዋለህ። እግዚአብሔር ይመስገን። የሰውን ድካም አንተ ታውቀዋለህ። ሕፃን ልጆቻችሁን ከቤት ይዛችሁ ስትወጡ ወገኖቼ ተጠንቅቃችሁን ይዛችሁ የምትወጡት፣ መቀየሪያውን ይዛችሁ ነው የምትወጡት። እንዳለ እኮ ሊመለስ ይችላል። ቢሆንም መንገድ ላይ ቢቆሽሹ መቀየር አለ ብላችሁ እግዚአብሔር ምሕረቱን አስቀድሞ ነው እኛን የጠራን። ቸርነቱን አስቀድሞ ነው እኛን የጠራን። እግዚአብሔር እንደኛ አይደለም ይቅር የሚለን። እኛ ይቅር የምንለው ከራሳችን ጋር ታግለን ነው። እግዚአብሔር ግን ይቅር የሚለን ይቅር ብሎ ስለጠራን ነው። ስሙ የተመሰገነ ይሁን። አለማመናችንን እሱ ያግዘዋል። ስለዚህ አለማመኔን እርዳው ልንለው ይገባል። ምስጋና ለእግዚአብሔር ይሁን። ዛሬም እኛ በምን ይሆን እያመነታን ያለነው ወገኖቼ? ውስጣችን በምን ይሆን እየተሸረሸረ ያለው? የማይከዳውን አምላክ እንደ ከዳን ውስጣችን በምን ነገር ነው ያመነው? በምን አይነት ድምፀት ነው የተቀበለው? እስከ ዛሬ ድረስ የዋለልንን ውለታ ያደረገልንን ቸርነት ሁሉ እንደሌለ እንድናደርግ ያደረገ በምን ምክንያት ነው? አንድ አገልጋይ ነው እያገለገለ ብዙ ዘመን ከእግዚአብሔር ቤት ርቆ የኖረ ሰው ድንገት ሲገባ አየው። ድንገት እንደዚህ ሲገባ አየው። ትምህርቱን ቆም አደረገ። አንተ አይተህ እንዳላየ እንዴት ኖርክ አለው። አዎ ከእግዚአብሔር ቤት መለየት አይቶ እንዳላየ መኖር ነው። ተጽናንቶ እንዳልተጽናና መኖር ነው። ተቀብሎ እንዳልተቀበለ መኖር ነው። ትልቅ በደል የእግዚአብሔርን ውለታ መርሳት ነው። ውለታውን ስንረሳ ለቀጣይ ውለታ ማመን እያቃተን ይመጣል። ወገኖቼ ዛሬ እግዚአብሔር በእጃችሁ ላይ ያስቀመጠላችሁ በረከቶች የመጨረሻዎቹ በረከቶች አይደሉም። የመጨረሻ መስሏችሁ ከዘላለም አምላክ እንዳትርቁ። ጸጋዎቹ ከእናንተ ጋር የሚኖሩት ባለጸጋው ከእናንተ ጋር በኖረበት ዘመን መጠን ነው። ባለጠጋውን መያዝ ጸጋውን የመያዝ ዋስትና ነው። አዎ እሱ ለምትማስን ነፍስ መልካም ወደብ ነው። እናመሰግናለን። በማዕበል የተጨነቀችን ነፍስ የምታረጋጋ ጌታ እናከብርሃለን። ብዙ ማመንታት ያለባትን የዛሬዋን ነፍስ አንተ በብዙ ትረዳት ዘንድ እንማልድሃለን። ጌታ እግዚአብሔር ሆይ ስንት ጊዜ በሐሳብ እንሰራለን፣ ስንት ጊዜ እንፈርሳለን፣ ስንት ጊዜ በቀን ውስጥ እናምናለን፣ ስንት ጊዜ እንክዳለን፣ ስንት ጊዜ በቀን ውስጥ እናብዳለን፣ ስንት ጊዜ እንረጋጋለን። ይሄንን ማንነታችንን የቻለ ያ ትዕግስት ይባረክ። አቤቱ ሆይ አለማመናችንን አግዘው። ውሃ እስከ ነፍሳችን ደርሶብናልና ባንተ ያለንን ተስፋ ባንተ ያለንን እምነት ሊነካብን ይከጅላልና አቤቱ በስምህ አድነን። ሁል ጊዜ አጽናን። ጌታ እግዚአብሔር የእምነታችን ዳርቻ መከራችን፣ የእምነታችን ዳርቻ ፈተናችን ሳይሆን የእምነታችን ዳርቻ ሰማይ አድርግልን። በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተ ይገባሃል። ከመንፈስ ቅዱስም ጋር ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን።